አንደኛ ካሌብ ካነሳው point ጀምርና mentorship ነው ለእኔም አንደኛ ብዬ የማስበው። እኔ ለምሳሌ ኒውዮርክ ሄጄ NYU Stern class ወስድ፣ Stern ማለት ትልቅ ከዓለም ላይ ትልቅ finance class ከሚሰጥባቸው ትምህርት ቤት ውስጥ አንድ ነው። እና ገብቼ class ወስድ ተማሪዎች ጋር ታችና ላይ ነበርን። ምንም ያ difference የተፈጠረው እነሱ mentor የሚያደርጋቸው ሰው ነበር ካጠገባቸው፣ እኔ አልነበረኝም። እኔ had to go and look for my mentors በራሴ ሰዎች ጋር connect እያደረኩ ሊሆን ይችላል፣ LinkedIn ላይ graduate ካደረጉ alumni ዮች ጋር ሊሆን ይችላል። ሁሉም የምትፈልገው አይነት መልስ አይሰጥህም። እነዛ እናትና አባቶቻቸው ሊሆን ይችላል ወይ immediate family member ካጠገባቸው ቁጭ ብሎ እያንዳንዷ ነገራቸው mentor የሚያደርጋቸው ሰዎች ነበሩ። ለዛ early age ላይ ያሉ ምን መሆን እንደሚፈልጉ ያውቃሉ፣ ምን ነገር ላይ መግባት እንዳለባቸው ያውቃሉ። ሁሉ pathway ያቸው ተስተካክሎላቸዋል። አሁን ለምሳሌ የአንድ company founder 40 50 ዓመት lead ሲያደርግ ሙያውን አቅፎ ልክ ያ ሰው retire ሲያደርግ ወይ ሲሞት company ው አብሮ የሚሞት ከሆነ ምንም የሰራው ስራ የለም ማለት ነው። እና founder ኦች next generation ን create ለማድረግ መስራት መቻል አለባቸው። ያ ነው እኔ mentorship ብዬ የምለው። ሁለተኛ ደግሞ ካሌብ ጋር አንድ ቀን discuss ስናደርግበት ነበር፣ ምን ምን main የምንላቸው skill ኦች ምንድን ናቸው ብለን ስናስብ communication፣ interpersonal እና technical skill አለ። Interpersonal ስንል ከሰው ጋር መስራት መቻልን፣ ይሄ team work እና emotional intelligence የሚለውን develop ማድረግ ነው። Communication ስንል ደግሞ እኔ ማድረግ መስራት የምፈልገውን ነገር both verbally ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ clearly express ማድረግ መቻል ነው። Technical skill ላይ ደግሞ ስንመጣ tool ኦች አሉ። Excel ሊሆን ይችላል፣ PowerPoint ሊሆን ይችላል፣ programming እንደ Python ወይ ሌላ coding skills ሊሆን ይችላል። እነሱ ላይ በደንብ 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 further መሄድ ነው። እና እኔ የእውነት እኔን ጨምሮ any smart የምንላቸው ተማሪዎች ኢትዮጵያ ውስጥ at least አንዱን ከዚህ ውስጥ lack ያደርጋሉ። በደንብ ጎበዝ ሆነው 100 እያመጡ፣ A+ እያመጡ communication skill የላቸውም። ምን ማድረግ እንደሚፈልጉ clearly express ማድረግ አይችሉም። እና ያ platform ቢመቻችላቸው ያ በጣም ጠቃሚ።